ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 16 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በዋሽንግተን እና አካባቢው የሚገኙ ኢትዮጵያውያን በወቅታዊ ሀገራዊ ጉዳዮች ላይ ህዝባዊ ስብሰባ አድርገዋል። በስብሰባውም ሀገራዊ ጥሪ ለአራት አካሎች ተደርጓል። እነዚህም የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት፣ የፖለቲካ ኃይሎች፣ ሲቪል ማህበራት እንዲሁም የውጭ መንግስታትና ዓለም አቀፍ የእርዳታ ድርጅቶች ናቸው። ዝርዝሩን የምናቀርብላችሁ ይሆናል። ታይም መጽሔት የኢትዮጵያ ጠቅላይ ሚኒስትርን ከ100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ አካቷቸዋል። በዝርዝሩም በትግራይ በተከሰተው ጦርነት በከፍተኛ መብት ጥሰት ተጠያቂ ሆነዋል። ሙሉ መረጃውን እናቀርብላችኋለን። መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ ማድረግ የለበትም ሲል ጠበቃ አዲሱ ፍርድ ቤቱን አሳስቧል። ጠበቃና የህግ ባለሙያ አዲሱ ጌታነህ በትላንትናው ዕለት ከመስሪያ ቤቱ ታፍኖ ተወስዶ በአዲስ አበባ ፖሊስ መምሪያ ወይም ሶስተኛ ፖሊስ ጣቢያ መታሰሩን መዘገባችን ይታወሳል። ጠበቃ አዲሱ ትላንት ከሰዓት ፍርድ ቤት ቀርቦ ለዛሬ ከሰዓት ተቀጥሮ ነበር። ሙሉ የፍርድ ሂደቱን እናሳውቃችኋለን። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በኤርትራ የሰለጠኑ 5000 ወታደሮች ሶማሊያ ሊገቡ መሆኑ ተገለጸ። ኤርትራ ውስጥ የሰለጠኑ ቢያንስ 5000 የሶማሊያ ወታደሮች በቅርቡ ወደ አገራቸው እንደሚመለሱ ተሰናባቹ ፕሬዝዳንት ሙሐመድ አብዱላሂ ፋርማጆ አረጋገጡ። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መጋቢት ወር ላይ ባወጣው ሪፖርት የሶማሊያ ጦር ከኤርትራ ወታደሮች ጋር በመሆን በትግራይ ክልል በተከሰተው ጦርነት መሳተፋቸውን ይፋ አድርጎ ነበር። በኤርትራ የሰብአዊ መብት አያያዝ ላይ ያተኮረው ሰነዱ በስልጠና ላይ የነበሩ የሶማሊያ ወታደሮች ወደ ትግራይ ጦር ግንባሮች መወሰዳቸውንና እንዲሁም በአክሱም እንደነበሩ የሚገልጹ መረጃዎችን ይዟል። የሶማሊያ መንግስት በኤርትራ ምንም አይነት የሶማሊያ ወታደር የሉም ሲል የቆየ ቢሆንም በኋላ ግን ኤርትራ ውስጥ ወታደሮች መኖራቸውን አምኗል። ትላንት ግንቦት 15 2014 ዓመተ ምህረት በሶማሊያ መዲና ሞቃዲሾ በተካሄደው የስልጣን ርክክብ ወቅት የቀድሞ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ በኤርትራ ስልጠና የወሰዱ 5000 ወታደሮች መኖራቸውን አምነዋል። ለ5 ዓመታት ሀገሪቷን ሲያስተዳድሩ የቆዩት ፋርማጆ ወታደሮቹ በኤርትራ የነበራቸውን ስልጠና ባለፈው ዓመት ቢያጠናቅቁም ሶማሊያ ውስጥ ባለው ፖለቲካዊ ሁኔታ እና በምርጫው ላይ ተጽዕኖ እንዳያሳድሩ በመስጋት የመመለሳቸው ሁኔታ መጓተቱን ተናግረዋል። እስከ 10,000 የሚደርሱ የሶማሊያ ወታደሮች በትግራይ ክልል በተቀሰቀሰው ጦርነት መሰማራታቸውን ግሎብ ኤንድ ሜል የቀድሞ የኢትዮጵያ ባለስልጣናትን ዋቢ አድርጎ የዘገበ ሲሆን በዚህም በመቶዎች የሚቆጠሩ ወታደሮች መሞታቸውን ተናግሯል። የሶማሊያ መንግስት በኢትዮጵያና በኤርትራ መካከል የውስጥ ፖለቲካ ነው በሚል በትግራይ በተቀሰቀሰው ጦርነት አልተሳተፍኩም ሲል ማስተባበሉን ቢቢሲ ሮይተርስን ዋቢ አድርጎ። ታይምስ መጽሔት የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ አካቷቸዋል። ታይምስ መጽሔት ጠቅላይ ሚኒስትሩን በተጽዕኖ ፈጣሪ ሰዎች ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ በትግራይ ጦርነት የተሳተፉት ጠቅላይ ሚኒስትሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል ይላል። በዝርዝሩ ላይ ጠቅላይ ሚኒስትሩን የገለጸችው የታይምስ ወኪል አሪያን ቤከር የአብይ ኃይሎች በጅምላ ግድያዎች፣ ጾታን መሰረት ያደረጉ ጥቃቶችና የዘር ማጽዳት ክስ ቀርቦባቸዋል፣ ሚሊዮኖችን የሚያሰጋ ረሃብ ተከስቷል ስትል ታትታለች። ቤከር ከጥቂት ወራት በፊት በትግራይ የሰብአዊ እርዳታ ለማድረስ ሲባል የፌዴራሉ መንግስት የተኩስ አቁም ስምምነት ማድረጉን አስታውሳ ይህ የተኩስ አቁም ስምምነት አዋጅ በአመዛኙ ስትራቴጂካዊ ከመሆኑ ባሻገር የደረሰው የእርዳታ መጠን አነስተኛ ነው ብላለች። የትግራይ ኃይሎች የአገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት ከ19 ወራት በላይ አስቆጥሯል። በዚህ ጦርነት ተሳታፊ የሆኑ አካላት በሙሉ በከፍተኛ የሰብአዊ መብት ጥሰት በመፈጸም ተጠያቂ ይደረጋሉ። ታይምስ የዓመቱ 100 ተጽዕኖ ፈጣሪ ሰዎችን ለመምረጥ ስንሰባሰብ አንድ መለኪያ ላይ ትኩረት እናደርጋለን። ይህም ተጽዕኖ ነው። ነገር ግን ተጽዕኖው አሉታዊም አዎንታዊም ሊሆን ይችላል ሲል ያትታል። ታይምስ ለዚህ ማሳያነትም በዘንድሮ የተጽዕኖ ፈጣሪ ዝርዝር ውስጥ በሁለት ጫፍ የተሰለፉትን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን እና የዩክሬኑን ፕሬዝዳንት ቮልዲሚር ዜሌንስኪን በዝርዝሩ ውስጥ ማካተቱን ገልጿል። ከአስከፊ ጦርነት ጀርባ ያሉት የሩሲያው መሪና ባላንጣቸው የዩክሬኑ ፕሬዝዳንት በዚህ ዝርዝር ውስጥ በአንድ ዘርፍ መካተታቸው ሁሉም ተጽዕኖ ፈጣሪዎች አዎንታዊ አለመሆናቸውን ይገልጻል መጽሔቱ።
በዋሽንግተንና አካባቢው የሚገኙ ኢትዮጵያውያን በወቅታዊ የሀገራችን ጉዳይ ላይ ህዝባዊ ስብሰባ አካሄዱ። በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን በኢትዮጵያ እየሆነ ያለውን ወቅታዊ ሁኔታ አስመልክቶ ካጋጠመን ብሔራዊ ፈተና በአሸናፊነት ለማለፍና በጋራ አገርን ለማዳን ሀገራዊ ጥሪ ማቅረብ ያስፈልጋል በማለት በዋሽንግተን ሬነሰንስ ሆቴል እሁድ ዕለት ስብሰባ አካሂደዋል። በስብሰባው ላይ ሀገራዊ ጥሪውን ያስተላለፈው ጋዜጠኛ ኤርሚያስ ለገሰ ሲሆን ይህ ታሪካዊ አገራዊ ጥሪም የዲሲ አገራዊ ጥሪ ተብሎ ስያሜ እንዲሰጠው ተስማምተናል ሲል አስታውቋል። ይህ ሀገራዊ ጥሪ የቀረበው ለአራት አካላት ሲሆን እነሱም የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት፣ የፖለቲካ ኃይሎችና የሲቪክ ማህበራት እንዲሁም የውጭ መንግስታትና ዓለም አቀፍ የእርዳታ ድርጅቶች ናቸው። ለኢትዮጵያ ሕዝብ ባቀረቡት አገራዊ ጥሪም የኢትዮጵያ ሕዝብ የተረጋጋና ዋስትና ያለው ኑሮ ለማካሄድ ሰላም እንደናፈቀውና ሰላምን በእጅጉ እያሻ መሆኑን ተገንዝበናል። የኢትዮጵያ ሕዝብ የስልጣን ባለቤትነቱን በሕግና በስርዓት ካልተረከበ ሰላም እንደማይኖር፣ ሰላም ከሌለም ከገባንበት የድህነት አረንቋ መውጣት እንደማንችል ተረድተናል ብሏል። በመሆኑም ካጋጠመን የፍትህ እጦት፣ የእኩልነት መዛባት፣ በጨቋኞች አማካኝነት ከሚደርስብን የኢኮኖሚ ባርነት እንደ ሰው ለመቆጠር ነጻ መውጣት የምንችለው በራሳችን የነቃና የተደራጀ ተሳትፎ ብቻ ነው ሲልም አሳስቧል። በስብሰባው ከተላለፉት በሁለተኛነት የቀረበው ጥሪ ለኢትዮጵያ መንግስት የቀረበ አገራዊ ጥሪ ሲሆን ይህም መንግስት እየፈጸመ ካለው የአገር መፍረስ የተሳሳተ እንቅስቃሴና ዋነኛ ችግር ፈጣሪነት እንዲታቀብና የመፍትሄው አካል እንዲሆን ጥሪያችንን እናስተላልፋለን የሚል ነው። በሶስተኛ ደረጃ ጥሪ ያቀረቡት ለፖለቲካ ኃይሎች ሲሆን ለእነሱም የህዝቡ የዕለት ተዕለት ጭንቅ የኢትዮጵያ ህልውና አደጋ ላይ መውደቁ መሆኑን ተገንዝባችሁ ለጊዜው የሚለያያችሁን ጉዳይ በይደር በማስቀመጥ አገራችን ኢትዮጵያ እያጋጠማት ካለው የመፍረስ አደጋ እንድትታደጓት ጥሪያችንን እናቀርባለን ብለዋል። በመጨረሻም ለውጭ መንግስታትና ዓለም አቀፍ ድርጅቶች ጥሪ ያቀረቡ ሲሆን በአሁን ሰዓት በኢትዮጵያ የተፈጠረውን ጦርነትና ዘር ተኮር ጭፍጨፋ በዘላቂነት ለማስቀረት ሉዓላዊነታችንን በጠበቀ ሁኔታ አዎንታዊ ድጋፋችሁን እንድትሰጡን እንጠይቃለን ሲሉ ጥሪ አስተላልፈዋል።
ለኢትዮጵያ መንግስት የቀረበ ሀገራዊ ጥሪ። ባለፉት 3 አስርት ዓመታት የኢትዮጵያና የኢትዮጵያዊነት ጠላት የሆኑ አገዛዞች አንድ ካባ አውልቀው ሌላ ካባ በማጥለቅ በዘር፣ በጎሳ፣ በሃይማኖትና በክልል የተከፋፈለች አገር እንድትኖር አድርገዋል። በኢትዮጵያ ሕዝብ መካከል ጥላቻ፣ አለመተማመን፣ የጠላትነት አመለካከት እንዲኖር ወገባቸውን አስረው ሰርተዋል። አሁንም እየሰሩ ነው። አሁን አዲሱን ካባ በብልጽግና ስም ያጠለቀውና በስልጣን ላይ ያለው መንግስት በኢትዮጵያውያን ላይ እየፈጸመ ያለውን የሰብአዊና የዲሞክራሲያዊ መብት ረገጣ አጠናክሮ በመቀጠል ህዝባዊ ቅራኔ፣ ቂምና ቁርሾ በመፍጠር አገራችን ወደማያባራ ጦርነት ውስጥ በመክተትና ዘር ተኮር ፍጅት በመፈጸም ራሱን ወደ አገር አፍራሽ ግብረ ኃይልነት ቀይሯል። በሌላ በኩል የአገሪቱ ሁኔታዎች ስናገናዝባቸው ስርዓቱ በኢትዮጵያ አንድነት፣ በኢኮኖሚው፣ በማህበራዊና በፖለቲካ ፍልሚያው ተሸንፏል። ለውጥ ተብሎ ብዙ የተዘመረለትም ጭምር በገዢው ቡድን አደናቃፊነት ሳይወለድ ከጅምሩ ተጨናግፏል። በመሆኑ በዋሽንግተን ዲሲና አካባቢዋ የተሰባሰብን ኢትዮጵያውያንና ትውልደ ኢትዮጵያውያን መንግስት እየፈጸመ ካለው የአገር ማፍረስ የተሳሳተ እንቅስቃሴና ዋነኛ ችግር ፈጣሪነት እንዲታቀብና የመፍትሄው አካል እንዲሆን ጥሪያችንን እናስተላልፋለን። አራተኛ፣ ለውጭ መንግስታትና ዓለም አቀፍ ድርጅቶች የቀረበ ጥሪ። ኢትዮጵያ የጥቁር ሕዝቦች የነጻነት አርአያ፣ ለአርነት ለነጻነት ለሚሟሟቱ ሕዝቦች ሁሉ የኩራት የተስፋ ምልክት የሆነች ሀገር መሆኗ ከማንም የተሰወረ አይደለም። በሌላ በኩል ይህች የዓለም ኩራት የሆነች ሀገር በስልጣን ላይ ያለው መንግስት በተከተለው የተሳሳተ የፖለቲካ አቅጣጫ ምክንያት የኢትዮጵያን ሕልውና አደጋ ላይ ጥሏል። ባለፉት 30 ዓመታት ኢትዮጵያ ለሁለት መንትያ መርዞች ሰለባ መሆኗ የችግሩ ዋና ሰንኮፍ ነበር ለማለት ይቻላል። እነዚህም በሕገ መንግስቱ የተደገፈ የከፋፍለህ ግዛው ፖሊሲና ለኢትዮጵያ ችግር ተጨባጭነት የሌለው ርዕዮተ ዓለም ናቸው። እነዚህ ሰንኮፎች በጊዜውና በሰዓቱ ባለመነቀላቸው አገሪቱን ወደ እርስ በርስ ጦርነት፣ የዘር ተኮር ጭፍጨፋና የአገር ሕልውና አደጋ ጋርጠውታል። በዚህም ምክንያት የውጭ ሀገር መንግስታትና ዓለም አቀፍ ተቋማት ድጋፍ የምንጠይቅበት ደረጃ ላይ ደርሰናል። በመሆኑ በአሁኑ ሰዓት በኢትዮጵያ የተፈጠረው ጦርነት በዘላቂነት ለመፍታት፣ የዘር ተኮር ጭፍጨፋውን ለማስቀረትና አገራዊ አንድነቷን የጠበቀች ኢትዮጵያ እንድትኖር ሉዓላዊነታችንን በጠበቀ ሁኔታ አዎንታዊ ድጋፋችሁን እንድትሰጡን ለውጭ መንግስታትና ዓለም አቀፍ ተቋማት ጥሪያችንን እናቀርባለን። DC Renaissance 2022፣ ግንቦት 22 2022፣ በዋሽንግተን ዲሲ እና አካባቢው የምንኖር ኢትዮጵያውያንና ትውልደ ኢትዮጵያ። አመሰግናለሁ።
መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ ማድረግ የለበትም ሲል ጠበቃ አዲሱ ፍርድ ቤቱን አሳሰበ። ጠበቃና የህግ ባለሙያው አዲሱ ጌታነህ በትላንትናው ዕለት ከመስሪያ ቤቱ ታፍኖ መወሰዱና በኋላም በአዲስ አበባ ፖሊስ መምሪያ ወይም ሶስተኛ ፖሊስ ጣቢያ መታሰሩ ታውቋል። ጠበቃ አዲሱ ትላንት ከሰዓት ፍርድ ቤት የቀረበ መሆኑና ለዛሬ ተቀጥሮ ማደሩን ሮሃ ከቤተሰቦቹ ሰምታለች። ጠበቃና የህግ አማካሪው አዲሱ ጌታነህ ሁከትና ብጥብጥ በማስነሳት፣ ብሔር ብሔረሰቦችን በማጋጨትና ሀገር እንዳይረጋጋ በማድረግ በሚል ክስ የ14 ቀን የጊዜ ቀጠሮ እንደተጠየቀበትም የቤተሰቡ አባል የሆነችው ምዕራፍ ለሮሃ ቲቪ ተናግራለች።
እሺ፣ ትናንትና በግምት 4 ሰዓት ተኩል የሚሆን አካባቢ ይመስለኛል ከቢሮ ነው የወሰዱት። ከቢሮ ከወሰዱት በኋላ ድጋሚ ለመመለስ ቢሮውንና ቤቱን ብርበራ አድርገው ወደ ሶስተኛ ፖሊስ ጣቢያ ወስደውታል። ከሰዓት በኋላ ላይ ፍርድ ቤት ሄዷል። ስናነጋግር እዚህ መኖሩና አለመኖሩን ብለን ጠይቀን ነበረ። ፍርድ ቤት እንደሄደ ሰምተን ነበረ። እንደገና ደግሞ ዛሬም ፍርድ ቤት አቅርበውታል። ድጋሚ ለሁለተኛ ጊዜ ቀጠሮ ለማሰጠት ነው ተብሎ ዛሬ ፍርድ ቤት ቀርቦ ነበረ። ክሱ ሲነበብ ሁከትና ብጥብጥ በማነሳሳት፣ አማራ ክልልና አፋር ክልል ብር በመቀበል ረብሻ ለማድረግና ሀገር እንዳይረጋጋ ብሔር ብሔረሰቦችን በማጋጨት የሚል ነበር የተነበበው። በዝርዝር ሰፋ ያለ ነበረ፣ ግን ዋናው ፍሬ ነገሩ ይኸው ነው።
በዛሬው ችሎትም መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ እንዲያደርጋቸው የተከበረው ፍርድ ቤት መፍቀድ የለበትም ያለው አቶ አዲሱ፣ ጠበቃና የህግ አማካሪ ነኝ፣ ቢሮዬን፣ መኪናዬንና መኖሪያ ቤቴን በርብረዋል። ያገኙት ማስረጃ ካላቸው አሁኑኑ ለችሎቱ ያቅርቡ። ተጽፎ የተሰጣቸውን ተመሳሳይ ውንጀላ እያገላበጡ ለሁሉም ተጠርጣሪዎች ሲያቀርቡ ችሎቱ ዝም ብሎ ሊያየው አይገባም ሲል ለችሎቱ ሀሳቡን አቅርቧል። ችሎቱ መርማሪ ፖሊስ ለዛሬ 8 ሰዓት አለን ያሉትን ማስረጃ እንዲያቀርቡ ትዕዛዝ በመስጠት ጠበቃ አዲሱን ለነገ ግንቦት 17 ቀን 2014 ዓመተ ምህረት ጠዋት 4 ሰዓት ላይ እንዲቀርብ ትዕዛዝ ሰጥቷል። በተመሳሳይ በሰሞኑ አፈና የተያዘችው የማህበረሰብ አንቂዋ ትህትና በላይ እስካሁን ፍርድ ቤት አለመቅረቧን አባቷ ለሮሃ ቲቪ አረጋግጠዋል። ግንቦት 12 2014 ዓመተ ምህረት ከግል ሱቋ ተይዛ አሁን በባህር ዳር አንደኛ ፖሊስ ጣቢያ ታስራ የምትገኘው ትህትና የቤተሰቦቿ ቤት እንደተበረበረና አንዳንድ የግል መገልገያዎቿ በፖሊስ መወሰዳቸውን አቶ በላይ ተናግረዋል።
እስካሁን ፍርድ ቤት አልቀረበችም። የያዙበት ሁኔታ እንግዲህ ባለፈው ዓመት ትምህርቷን ከጨረሰች በኋላ ሌላ በመንግስትም ሆነ በግል ድርጅት ስራ ሞከረች፣ ሳይገኝ ሲቀር በግሏ ስራ እየሰራች በነበረችበት ሱቅ ተከራይታ ገበያ ውስጥ የባህል ልብስ ሀገር ውስጥም ከውጭ ሀገርም በመላክ ስራ ላይ በነበረችበት ሰዓት ነው የተያዘችው እና እዚያው ስራ ቦታ ላይ ሆና ነው ልዩ ኃይሎችና ፖሊሶች መጥተው የያዟት። ከዛ በኋላ እሷም ይዘው ወደ ፖሊስ ጣቢያ ከወሰዷት በኋላ እንደገና ሌላ group አሁንም በ15 20 የሚሆን ፖሊስና የልዩ ኃይል አባላት መኖሪያ ቤታችን መጥተው በጠቅላላ መኖሪያ ቤታችን አንድ ባንድ ፈትሸው ያላትን ማስታወሻ ወረቀቶችና ላፕቶፕ ወሰዱ። መጀመሪያ ስራ ላይ በነበረችበት ጊዜ የነበራትን ቦርሳ፣ ሞባይል፣ እንደዚህ ለስራ የምትጠቀምበት ሞባይል ነው የነበረ። ያንንም ወስደውባታል። ያ ሁሉም ኤግዚቢት ሆነዋል። ከዚህ ከቤት ፈትሸው የወሰዱት ሁሉም ነገር ኤግዚቢት እዚያው ፖሊስ ጣቢያ ነው የገባው። እንግዲህ አሁን እዚያው እሷ ፖሊስ ጣቢያ ይሁን ወይስ ሌላ ቦታ ይላኩት የሚታወቅ ነገር የለም። ስለዚህ ላለፉት 5 ቀናት እዚያው ፖሊስ ጣቢያ ናት። ፖሊስ ጣቢያ ስንሄድ እናገኛታለን እንደማንኛውም ታሳሪ። በቀን በቀን እንግዲህ እሷን መጠየቅም እንደገና ምግብም ማድረስ ስላለብን ምግብ እያደረስንላት አሁን እዚያው ፖሊስ ጣቢያ ነው ያለችው። እስካሁን እኛም እንጠብቅ ነበር ወደ ፍርድ ቤት ቀርባ ምንድን ነው ምክንያቱ የሚለውን ነገር ማወቅ እንፈልግ ነበር። ግን እስካሁን ወደ ፍርድ ቤት የቀረበችበት ሁኔታ የለም።
የትህትና አባት አቶ በላይ ልጃቸው የሰራችው ሀገርን አደጋ ላይ የሚጥል ምንም አይነት ወንጀል አለመኖሩን አንስተው መንግስት ልጃቸውን እንዲለቅላቸው ጠይቀዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂዎች በጅምላ እየታሰሩ መሆኑ አሳስቦኛል አለ። ኤምባሲው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ባቀረበው ምክረ ሀሳብ መሰረት የፌዴራል እና የክልል ጸጥታ አስተባባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብሏል። ባለፈው ሳምንት ቢያንስ 10 ጋዜጠኞችና በተለያዩ የማህበራዊ መድረኮች ላይ የሚሰሩ ግለሰቦች አዲስ አበባና በአማራ ክልል ውስጥ በጸጥታ ኃይሎች ቁጥጥር ስር መዋላቸው ተዘግቧል። ኢሰመኮ ትላንት ግንቦት 14 2014 ዓመተ ምህረት ባወጣው መግለጫ ላይ የጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኮንኖ ነበር። በቁጥጥር ስር እየዋሉ ያሉት ተጠርጣሪዎች ያለ ፍርድ ቤት ትዕዛዝ ከመታሰራቸው ባሻገር የተወሰኑት ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸውንም ኢሰመኮ ገልጿል። በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት አለመቅረባቸውን፣ በቤተሰብ አለመጎብኘታቸውን እንደተገነዘበ የሰብአዊ መብት ኮሚሽኑ ገልጿል። ከሰሞኑ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በሺዎች የሚቆጠሩ ሰዎች በቁጥጥር ስር ውለዋል። በቅርቡ በቁጥጥር ስር ከዋሉ ጋዜጠኞችና ማህበረሰብ አንቂዎች መካከል ጦርነቱን በመቃወም እንዲሁም የሰላምና ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬን ጨምሮ በማህበራዊና በተለያዩ ሚዲያዎች ላይ የምትታወቀው ጋዜጠኛና መምህርት መስከረም አበራ ይገኙበታል። ተቀማጭነቱን በአማራ ክልል ያደረገውና በፋኖ እንቅስቃሴ ላይ ያተኮሩ ዘገባዎችን የሚሰራው አሻራ ሚዲያ 5 ጋዜጠኞቹ በጸጥታ ኃይሎች ቁጥጥር ስር መዋላቸውን ባልደረባቸው ተናግሯል። ከዚህ በተጨማሪ የአማራ ብሔራዊ ንቅናቄ አብን 9 አባላትም ግንቦት 10 2014 ዓመተ ምህረት በሁለት ከተሞች መታሰራቸውን ሮይተርስ በአሜሪካ የሚገኘውን የአማራ ማህበር ዋቢ አድርጎ ዘግቧል። የአማራ ክልል በህዝቡ መካከል አለመግባባትና ግጭትን ለመፍጠር በሚሰሩ እንዲሁም ከህግ ስርዓት ውጪ በሚሆኑ ላይ ህግን የማስከበርና የህብረተሰቡን ደህንነት ለማስከበር እርምጃ እየወሰደ መሆኑን ሲገልጽ ቆይቷል። ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅትን እንዲመሩ በድጋሚ ተመረጡ። ዶክተር ቴድሮስ አድሃኖም የዓለማችንን ትልቁን የጤና ተቋም የዓለም የጤና ድርጅትን ለሁለተኛ ዙር እንዲመሩ ተመርጠዋል። የዶክተር ቴድሮስ ብቸኛ እጩ ሆነው ዳግም መመረጣቸው የተረጋገጠው በጄኔቫ ላይ እየተካሄደ በሚገኘው 75ኛው የዓለም የጤና ድርጅት ጠቅላላ ጉባኤ ላይ ነው። ዶክተር ቴድሮስ ያለ ተፎካካሪ በብቸኛ እጩነት በቀረቡበት መድረክ ላይ ከተለያዩ የድርጅቱ አባል አገራት ለእጩነት ለተሰጣቸው ድጋፍ ምስጋና አቅርበዋል። ዶክተር ቴድሮስ ላለፉት 5 ዓመታት የተባበሩት መንግስት ጤና ድርጅት ሲመሩ የቆዩ ሲሆን በዚህ ወቅት የኮቪድ-19 ስርጭትና ተቋማቸው ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር የገባው ውዝግብ የስልጣን ዘመናቸውን ፈታኝ ካደረጉት መካከል ተጠቃሽ ናቸው። የዓለም ጤና ዳይሬክተሩ መመረጣቸውን ተከትሎ ባስተላለፉት መልእክት በእኔ ላይ ላላችሁ መተማመንና ለጣላችሁብኝ እምነት አመሰግናለሁ ብለዋል። ዶክተር ቴድሮስ ተቋሙን በይፋ ሰኔ ወር 2014 ዓ.ም ጀምሮ ለቀጣይ 5 ዓመታት ለሁለተኛ ዙር መምራት ይጀምራሉ። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።